ላወራ እፈልጋለሁ አለችኝ። እሺ እንገናኝ እናወራለን አልኩኝ። ምክንያቱም አብርሽም ጽጌም እንዲገኙ አልፈለገችም። So ካሜራማን ይዤ እንደመጣና እኔ ካሜራማን ይዤ እንደመጣ የመጀመሪያ ያስገደደኝ ነገር ምንድነው ካላችሁ ካሜራ መቀረጽ ትፈልግ አትፈልግ ይሄ የራሷ ጉዳይ ነው፣ አይመለከተኝም። እኔ ግን እውነታው እናንተ ጋር እንዲደርስ ስለምፈልግ ስትመጣም ቀረጼን እቀጥላለሁኝ። ከዛ በኋላ እናንተ አይታችሁ ትፈርዳላችሁ። ምክንያቱም ካሜራ ጠፍቶ ሩታ እኮ እንዲህ ብላኝ ነበር ብላችሁ ማንም ሰው አያምነኝም። ይሄ ግልጽ ነገር ነው። So የምታምኑኝ እየሰራው ፊት ለፊት የሚፈጠረውን ነገር ነው። ትምጣ ላገኝ ብላኛለች። እኔ የማዋሸው ነገር የለም። ትምጣ፣ እሷም የምትዋሸው ነገር ይኖራል ብዬ አላስብም። ትምጣ፣ እናወራለን። እናንተ ባላችሁበት እዚህ ቤተሰቦቻችን እናንተ እያንዳንዱ ነገር የማወቅ መብት አላችሁ። ምክንያቱም subscribe አድርጋችሁ ወዳችሁ የተከተላችሁ እስከሆነ ድረስ ስለ ሁላችንም ነገር ማወቅ ትፈልጋላችሁ። ያን ደግሞ የማድረግ ግዴታ ስላለብኝ፣ ሌላው ደግሞ ምንድነው ያለህ መረጃ ምንድነው የምታቀርበው ነገር ምናምን ብላችሁ ባለፈው ለእነ አብርሽ ያሳየኋቸው ነገር ነበር። ምንድነው ስቃላችሁ መቼም ይሄን ስታዩት፣ ምክንያቱም የዛሬዋን ሩትና እኔ ሳቃት የነበረችው ሩት የተለያየች ነች እና አሳይልኝ። ይሄ ማለት በዛ ሰዓት የምንነሳ ፎቶዎች የማነሳት የነበሩ ፎቶዎች ከዛ ደግሞ እሷ ምን የምታነሳኝ ፎቶዎች ምናምን ነበሩና አሁን ላይ የምንመልሰው ነገር ወይም የምናስተካክለው ነገር ይኖራል ብዬ አላስብም። በቃ እሷም የራሷን መንገድ ይዛለች፣ ህይወት ጀምራለች። እኔም ደግሞ የራሴ መንገድ ላይ ነው፣ ህይወት ላይ ነው ያለው። So ድጋሚ ተገናኝተን አብረን እንሰራለን እኔ አላስብም፣ እንደዛ አላስብም። እንግዲህ ከደወልኩላት ቆይቻለሁ። ትንሽ እንጠብቃታለን። በቃሏ መሰረት የምትገኝ ከሆነ የቀጠረችኝ እሷ ስለሆነች መታለች። Guys
ሰላም።
አይ እንዴት ነሽ? ሰላም ነው አለው። ክብሩ ይስፋ።
በሰላም ነው። ካሜራ ምናምን ይዘህ የጠበቅከው?
ልታወሪኝ ትፈልጊያለሽ አይደል?
Yeah ታዲያ አንተን ነው ማውራት እና ካሜራ መያዝ ነበረብህ
እኮ። እኔን የምታወሪኝ በምን ጉዳይ ነው? አሁን በየተወራ ባለው ጉዳይ ነው አይደለ? በተነሳ ጉዳይ ነው አይደል? ልታወሪኝ የፈለግሽው በዛ ጉዳይ ከሆነ ደግሞ ቤተሰቦቼ ተመልክተው ቪዲዮውን ካዩት በኋላ እኔ ጥፋተኛ አንቺን ደግሞ እንደተበደለ፣ ምክንያቱም በሁለታችሁ ጉዳይ ገብቼ ነገሮች ለማበላሸት እየሞከርኩ እንዳለ የምተረዳው ሰው።
ነው።
እኔ ደግሞ በዛ መልኩ ሰው እንዲረዳኝ አልፈልግም። እውነታው ምን እንደሆነ ማወቅ አለባቸው። So እውነታው ላይ እናውራበት አይሻልም?
እሺ እኔ ደግሞ ያለ ፍላጎት ይሄንን ካሜራ እንድትቀርጽ አልፈልግም። ምክንያቱም
ለምን ምን የምታፍሪበት ነገር አለ?
ነው ምንም የሚያሳፍረኝ ነገር የለም።
የማታፍሪበት ከሆነ ለምንድነው ካሜራውን
አልፈልግም። ያለ ፍላጎቴ መቼም ካሜራ አትቀርጸኝም ማለት
ያለ ፍላጎትሽ አትቀረጭም። ነገር ግን የምናወራና አንቺ የሚያገናኝ ወይ ደግሞ የምናወራበት ርዕስ audience ማወቅ ግዴታ አለበት።
ግዴታ አይደለም፣ ለምን እኛ በውስጥ solve ማድረግ አንችልም?
ግዴታ ነው። ለምን ብዬ ነው በውስጥ solve የማደርገው? በውስጥ ለምንድነው solve ማድረግ የፈለግሽው?
ካሜራ እየተቀረጽኩኝ ማውራት አልፈልግም።
Wait, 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 wait፣ አንድ አዳምጪ። ለምንድን ነው በውስጥ solve ማድረግ የፈለግሽው? እኔና አንቺ በነበረ ነገር በነገራችን ላይ እንዲወራ ያልፈለገችው ነገር ምንድነው? ከአብርሽ ጋር ለቀጣይ ለሚመጣው ህይወቴ የሆነ ነገር ይረብሸኛል ምናምን፣ ያ ያለፈ ህይወት ነው አይደለ? እኔም እኮ ስለዚህ ጉዳይ ጽጌ ብታውቅ ወይም ደግሞ አብርሽ ቢያውቅ ደግሞ ለእሷ የሆነ ነገር እንደሚፈጠርብን እናውቃለን።
ያልገባኝ ነገር ምንድነው ከኔ የምትፈልገው አሁን ላይ?
አንቺ ለምንድነው ጽጌ ለምንድነው
በዚህ ልክ ለመረበሽ ለምን ፈለግክ?
አንቺ ለምንድነው እኔና ጽጌ ለመረበሽ ስትሞክሪ የነበረው?
እኔ አልደረስኩባችሁም።
በማይታወቅ ስልክ በተለያየ ጊዜ የተለያየ ነገር text አድርጊ ነበር ከበፊት ጀምሮ ማለት ነው። እኔ ከጽጌ ጋር መስራት ከጀመርኩ ጀምሮ። አዎ አንቺ ከአንቺ ውጪ ማንም በእኔ ህይወት ስለኔ ያን ያህል እንኳን detail የሚያውቀው አንቺ ብቻ ነሽ። Even ቤተሰቦች even ጤነኛ ነው ቤተሰቦቼ የመጀመሪያው የሚገርመው ነገር ምንድነው ታውቃላችሁ? እኔና አንቺ እንኳን የምናውቃቸውን ብቻዎች even እኔና እሷ ብቻ የምናውቀውን ቦታ እንኳን ሳይቀር ምነው እዚህ ቦታ መተህ መዝናናት አቆምክ ብለሽ text አድርገሽልኝ ታውቂያለሽ፣ በማይታወቅ ቁጥር። ከዛ ውጪ ከእሷ ውጪ ያን ቦታ ማንም ሊያውቀው አይችልም። ገባሽ? ከአንቺ ውጪ ያን ቦታ ማንም ሊያውቀው አይችልም።
ኧረ በእግዚአብሔር የማይሆን ነገር የማይመስል ጭራሽ አይደለም።
ለምን የማይመስል ነገር አወራለሁ? አንቺ ለምንድነው ከካሜራ የምትደበቂው? ለምንድነው ከካሜራ እውነታውን ማውራት ያልፈለግሽው?
እየቀረጽኩኝ ነው አይደል? ምንድን ነው የተደበቅኩት?
ፈርተሻል ነው የምልሽ።
ለምንድን ነው የምፈራው?
ነፃ ሆነሽ አውሪ።
ለምንድን ነው የምፈራው? እያወራሁ እኮ ነው።
ያለ ስላለፈ ህይወታችን ነው እያወራን። ነፃ ሆነሽ አውሪ።
እኔ ምንም ያለፈ ህይወት የለንም። ያለፈ ያለፈ ህይወት አትበለኝ። ምንም የለ ያለንም።
ለምንድን ነው የምትክጂው?
ያለንም።
ለምንድን ነው የምትክጂው?
እንዴ ኧረ በስመ አብ። ቆይ እሺ፣ አንተ በምትፈልገው መንገድ ስላልተጓዝኩኝ ያለፈ ምናምን እያልክ የኔን ስም ማጥፋት ነው ስራክ
ወይም አላማክ? መንገድ ሂጂ ብዬሽ አላውቅም። ገባሽ? እኔ በፈለኩት መንገድ ብቻ ሂጂ ብዬሽ አላውቅም።
አንተ ጥያቄ ወይም ደግሞ አንተ የምትፈልገውን ነገር ስላላደረኩኝ የፈለግከውን ጥያቄ ስላልተቀበልኩኝ ነው ስሜን ለማጥፋት ካሜራ ደቅነህ እንደዚህ የምታወራው? ምንም የተለየ ነገር እኮ አድርገንም አናውቅም። እንደው እንደ ትልቅ ነገር የምታወራው።
እርግጠኛ ነሽ?
በደንብ እርግጠኛ ነኝ።
ለምንድነው ካሜራ ስላለ የምትክጂው? ተይ እንጂ አንቺ ከኔ ጋር ምንም ነገር አላሳለፍሽም?
በጭራሽ ምንም ነገር። እኔ ያልገባኝ ማለት ነው መታወቅ ወይም ደግሞ እንደዚህ ማውራት ምናምን ሌላ ነገር ማሳለፍ ነው እንዴ? በአንተ አስተሳሰብ በአንተ እይታ ምናምን እንደዛ ነው እንዴ የምታስበው?
በሳምንት ስንቴ ነበር እና አንቺ የምንገናኘው?
እሺ ስለተገናኘን ሌላ ነገር
በሳምንት ስንቴ ነበር የምንገናኘው?
መድኃኒዓለም ሌላ ነገር አሳልፍማ። ይሄንን ብቻ መልስልኝ።
ይሄንን ብቻ ምን ያህል ደቂቃ እናወራ ነበር? እሱንም መልሽልኝ። አንቺ ሌላ ነገር ያልሻቸው ነገሮች ማወቅ ፈልጌ ነው። አንዴ
ለምን 12 ሰዓት ሙሉ አናወራም? ተጀምሮ እስከሚያልቅ። እሺ ሌላ ነገር ነው ማውራት ሌላ ነገር
ምን ነው። ታዲያ የፈለግሽው ሌላ ምን ፈለግሽ? ከዚህ በላይ ምን እንዲሆን ፈለግሽ? ጊዜ ከሰጠሽኝ፣ ጊዜ ከሰጠሁሽ፣ ስፈልግኝ ካገኘሁሽ፣ ስፈልግሽ ካገኘሁሽ ከዚህ በላይ ምን ፈለግሽ?
እሺ ያ ሌላ ነገር ነው ማለት ነው በአንተ አስተሳሰብ።
ምን ማለት ነበር ታዲያ በሰዓቱ?
ፈጣሪ ሆይ ተገናኘንበትን መንገድ ራሱ አንተ ታውቃለህ። ገባህ አይደለ? ጭራሽ እኔ አንተ እንደምታስበው አንድም ቀን አስቤ አላውቅም። አንድም ቀን ለሰከንድ አስቤ አላውቅም። ታውቃለህ?
እስኪ ካሜራ ስላለ ነው እንደዚህ ያልሻለሽ?
በጭራሽ በጭራሽ።
እንዴት ሆኖ ነው?
ታውቃለህ። ምክንያቱም ይኸውልህ አንተ በምትፈልገው መንገድ
አታፈናፍኝኝም ነበር እኮ እንዴ። አንቺ ለምንድን ነው እኔ ከጽጌ ጋር ስጀምር ታዲያ text ማድረግ የጀመርሽው?
እኔ አይደለሁም። ፈጣሪ ሆይ ማንም ስለላከልን እኔንም አልጠራሁትም ጭራሽ።
ያደረግሽው ነገር እኔን መበቀል ስለፈለገሽ ማለት ነው። ጽጌን በቪዲዮ ላይ ጥፋተኛ እንድትሆን ነው ያደረግሽው። ገባሻል? እኔም መበቀል ስለፈለግሽ ነው ያን ያደረግሽው።
ታሪክ የለም ዳኒ፣ በደንብ ታውቃለህ። ምንም አውቀው ታሪክ የለም።
አላውቅም። የማውቀው አንቺ እንደዛ እንዳደረግሽ ብቻ ነው የማውቀው። ሆን ብለሽ እንደዛ እንዳደረግሽ የኔን ህይወት አትረብሽ ማለት አንቺ የኔን ህይወት እየበጠበጥሽ አይደለም እንዴ? ይሄ ነገር ሲነሳ አንቺ ይሄ ርዕስ ሲነሳ እኮ የኔም ህይወት እኮ ይበጠበጣል።
ዳኒ
እኔና ጽጌ እኮ ሰላም አይደለንም አሁን። ገባሽ አይደለ? ምንም ነገር ሲነሳ
ይሄን ነገር እኮ የጀመርከው አንተ ነህ፣ እኔ ነኝ እንዴ ታዲያ ምክንያቷ? ስለ አንተ ህይወት መበጥበጥ እኔ ነኝ እንዴ ምክንያቷ?
አዎ አንቺ በዛ ዞር ጽጌን ባታገኛትና ጽጌን ጥፋተኛ ባያደርጉ ኑሮ እዚህ ጋር እንደርስም ነበር። እና ይቅርታ የጠይቅ ያልኩት አብርሽ ይቅርታ ጠይቅ ብለሽ ነገሩን መዝጋት ስትቺ እዛ ጋር ነገሩ እንዲበጠበጥ እኔ ስለ አንቺ እንዳወራ ምናምን አደረግሽ።
አንተ ታዲያ በግብግብና በትዕቢት ነው እንዴ ይቅርታ ጠይቁ የምትለን?
አንቺ መጀመሪያ የፈለግሽው
በጉልበት ነው ወይ ይቅርታ ጠይቁ የምትለን?
የፈለግሽው ምንድን ታውቂያለሽ? በእኔ አብርሽን ማስቀናት ነበር የፈለግሽው። ያ ደግሞ አይሆንም። በእኔ አብርሽን ማስቀናት አትችይም አንቺ።
ለምን ሲባል?
ምክንያቱም ከአብርሽ በፊት እኔ አንቺን አውቅሻለሁ።
መቅናት ትችላለህ። እኔ ግን ለማስቀናት ፍላጎት ኖሮኝ
ኖሮሽ ነው። በመሀላችን በእኔና አብርሽ መሀል የሆነ ብጥብጥ መፍጠር ፈልገሻል። የተረዳሁት ነገር እንደዛ
እኔ አልደረስኩብህም ዳኒ። አሁንም ቢሆን የደረስክብኝ አንተ ነህ እንጂ አልደረስኩብህም።
እንዳንቺ የደረሰብኝ የለም።
እየተበቀልከኝ ነው ማለት እየተበቀልከኝ ነው።
እንደዛ ነው የሚባለው።
Okay፣ እንደዛ እያደረግክ ነው።
አይ እንደዛ ነው ደስተኛ ነሽ አንቺ?
ማለት እንደዛ ነው የሚመስለው። ነው በቃ እኮ አሁን እንዳለ እንደዛ ነው የሚመስለው።
አንቺ ደስተኛ ነሽ ወይ ከአብርሽ ጋር?
በደንብ ደስተኛ ነኝ፣ እግዚአብሔር ይመስገን። ምን የመሰለ ፍቅር ሰጥቶኛል።
እርግጠኛ?
በደንብ።
አይመስልም።
በቃ ከህይወቴ ውጣልኝ። እኔ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። በጣም እንዋደዳለን ከአብርሽ ጋር። ስለዚህ ከህይወቴ ውጣልኝ። ምንም ነገር አልፈልግም ካንተ። ስለዚህ እባክህ በደንብ ምንም አልፈልግም።
አንቺም የኔን ህይወት በጥብጠሻል፣ እኔም አንቺ
ጭራሽ ዳኒ አልደረስኩብህም፣ አታስመስል። አልደረስኩብህም።
እኔም አልደርስብሽም። አንቺ ግን ከደረስሽብኝ እደርስብሻለሁ።
አልደረስኩብህም፣ ጭራሽ አልደረስኩብህም። የጠራህን እኮ አንተ ነህ ደውለህ። እኔ እኮ ደውዬ አልጠራሁክም። ላገኝህ አላልኩህም።
ብላችሁ የመጣችሁት እናንተ ናችሁ። እናንተ ናችሁ ወደ እኔ ህይወት የመጣችሁት፣ እኔ ወደ እናንተ ህይወት።
ስለዚህ እኔ ላይ አታጥቁርብኝ። እኔ ምንም ጽጌን ስጀምር አላውቃትም ነበር እኮ አይደል እንዴ? ስለዚህ
በትክክል ነው የምታውቂው።
እሺ፣ ለማንኛውም ይኸውላችሁ family ዎች፣ ቤተሰቦች፣ እኔ ምንም አውቀው ታሪክ የለም እዚህ ጋር። ይኸውልህ እሱ በሚፈልገው መንገድ አልሄድኩኝም። ሰው ሊበቀለኝ እየሞከረ ይሁን I don't know አላውቅም። ግን ደግሞ አመሰግናለሁ። ከአሁን በኋላ
ተረጋግተሽ አዳምጪ። አንቺም እኮ እኔ እኮ የኔን ህይወት ስረብሽ እኮ እኔም ያንቺን ህይወት እረብሸዋለሁ። ገባሽ አይደለ? ሰላም ከሰጠሽኝ ብቻ ነው ሰላም የምሰጥሽ። So የኔንም ህይወት አንቺ አትረብሽው።
እኔ እኮ አልደረስኩብህም
እኮ ባለሽበት እንደፈለግሽ እንጂ እኔም ባለሁበት እንደፈለግኩኝ። ነገር ግን የኔን ህይወት በጥብጠሽ ጀመርሽ፣ አንቺም የሰላም ህይወት አትኖሪ። እንደዛ እንድትኖሪ አላደርግልሽ፣ አልፈቅድልሽም።
እሺ ልቀቀኝ አሁን በቃ። እሺ እንደፈለግክ አድርግ፣ እንደፈለግክ አድርግ።
አውርተን አልጨረስንም። አውርተን ጨርሰናል።
እኔ ግን ጨርሻለሁ።
እኔ አልጨረስኩም።
ጨርሻለሁ። እኔ
እኮ እኔ አልጨረስኩም። ስሚኝ፣ እኔ አልጨረስኩም፣ አልጨረስኩም እኮ። ሁሌም ከእውነቱ ራስሽ እኮ የምትሸሺው። እውነቱን መጋፈጥ አልፈለገችም። So እኔ ምንም ማድረግ አልፈልግም። ምክንያቱም አሁን እናንተ ስታይ እያለች ያለቻቸው ነገሮች በሙሉ እናንተ ስታይ ነው ያለችው። ምክንያቱም ካሜራው ባይኖር ኖሮ ይሄ ልትለኝ እንዳልመጣች በጣም እርግጠኛ ነኝ።
ልቤ ልብ ገዝቷል፣ ሚወደውን ወዶ የጠላውን ጠልቷል። እኔስ ቻልኩት የማይቻል የለ፣ ብቸኝነት ሰው አልገደለ፣ ብቸኝነት ሰው ቢገልማ ማን ይቀራል እዚህ ከተማ?